እንዲሁም ደግሞ ሌሎቻችሁ ማለት ነው በብዙ ቦታ ላይ የምታገለግሉት አገልጋዮችን ይመለከታቸዋል ማለት ነው። እና ይሄ ምንድን ነው? እናንተ ቆማችሁ መድረክ ላይ ስታገለግሉ ሚስቶቻችሁ ወዴት ነው? ምን ለብሰዋል? ምን ለብሳ ነው ከአንተ ጋር church የወጣችሁ? ጭንቅላቷ ላይ ምንድን ነው ያደረገችው? ፊቷስ እንዴት ነው? ፈጣሪ እንደፈጠራት ነው? አንተስ ቃሉን ልትሰብክ ልትቆም ሌሎች ትውልድን ልታገለግል ነው አይደለ? ታዲያ ምን ለብሳ ነው የወጣችው? እየተቆጣሃት ነው? እንደ ቃሉ እየሄደች ነው ወይስ እሷም ያው በአገልግሎትም በብዙ ቦታ ላይ የምታገኘውን አንተ የምትሰጣትን በሜካፕ እና በ artificial በ wig ለውጣ እሷ ራሷን ሞቅ ደመቅ እያደረገች ነው ወይስ ወንጌል ስራ እየሰራች ነው ወይስ ድሃዎቹን እያበላች ነው እያጠጣች ነው? እንዴት ነው? እንደ ክርስቲያን እየኖረች ነው? እንደ ክርስቲያን ሚስት እየኖረች ነው? አለባበሷ እንዴት ነው? እስቲ ቤታችንን እንመርምር። ነገ ልጆችህ ወዴት ይሄዳሉ? ልጅህ ምን ትሆናለች? ማንን አይታ ከማን ምን ትማራለች? እስቲ ንገሩኝ። ስለዚህ እባካችሁ ብዙ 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 ትላልቅ ትላልቅ እኔ ብዙ ጊዜ ታዘባለሁ። ትላልቅ ሚዲያ ላይ በጣም እግዚአብሔር የሚጠቀማቸው አገልጋዮች አሉ። እንደ እግዚአብሔር ምሪት የሚራመዱት ለብዙዎች መዳን የሆኑት እግዚአብሔር ጸጋውን አስቀምጦ ብዙዎች አገልጋዮችን የሚጠቀማቸው ብዙ አለ፣ ብዙ ትውልድ የሚድኑት ግን ሚስቶቻቸውና ልጆቻቸው ምን ላይ ነው ያሉት? ምንን እየተከተሉ ነው? እንዴት እየኖሩ ነው? የሚለውን ነገር ግን ቤታቸውን አልመረመሩትም። ምናልባትም church ስትሄድ ስትገባ ከሱ እኩል ጥሩ ለብሳ ያው normally በራሷ ውበት እየሄደች ሊሆን ይችላል። ግንስ ከ church ከተመለሰች በኋላ የት ነው የምትገኘው? ምን ለብሳ ነው የምትወጣ የምትገባ? እንዴት እየሆነች ነው? ዞር ብላችሁ ቤታችንን እናጽዳ፣ ቤታችሁን አጽዱት። ምክንያቱም በእነሱ ምክንያት በልጆቻችሁ በሚስቶቻችሁ ምክንያት ደግሞ እናንተ ተደማጭነት የእናንተ ጸጋ ሳይበላሽ ለጸጋችሁ እድገት ተቀባይነትም ለማግኘት ቤቱን አንድን ሰው መድረክ ላይ ቆማ ብትመክረው እንዴ ሚስቱን ሳያይ ምን ሆኖ ነው እኛን እንዲህ የሚለው፣ መጀመሪያ ቤቱን እንዲያደርግ የሚሉት አሉ። አውጥቶ ባይናገሩም በልባቸው ብዙ መናገር እየፈለጉ ግን እንዲህ ከተናገርኩ አሁን ማን ይሰማኛል ብሎም እንዲሁም ደግሞ እየተናገረም ተደማጭ የሚያዳምጥ ጠፍቶ ያሉት አሉ ማለት ነው። ዝም ብሎ ቁጭ ብሎ በቃ የሚታዘቡት ማለት ነው። የምትታዘቡት ደግሞ አትታዘቡት፣ ወጥታችሁ ተቃወሙት፣ ተናገሩ። ሰማ አልሰማ፣ ተመለሰ አልተመለሰ ተናገሩት። ከእናንተ ግን ሸክሙን አውርዱት ማለት ነው። እኔም ሸክሜን ለማውረድ ነው እየተናገርኩ ያለሁት ማለት ነው። ምክንያቱም ጎዳናቸው ጥሩ ጎዳና ላይ ወደ ጥፋት ሲጓዙ አይተህ ዝም ካልክ ተጠያቂ ነህ አንተም አንቺም ተጠያቂ ነሽ። ስለዚህ ከተጠያቂነት መዳን አለባችሁ። አንድን ነፍስ ቢያንስ 100 ሰው ባትመልሱም አንድን ነፍስ ብታድኑት ግን ዋጋ አለ። ስለዚህ እባካችሁ ሁላችንም ወጥተን ቆመን በምናገለግልበት ቦታ ላይ እያገለገልንም ግን ቤታችን ምን ይመስላል? የምናገለግሎስ ለነገ ትውልድ ምን ልንሰጥ ነው? ይህንን ወንጌል እውነቱን እንዲናገሩ እያሳየን እያስተማርን ነው ወይስ ምን እያስተማርን ነው? ወንዶቹም ደግሞ እናንተም መቼም አለ እናንተም አላችሁ። አሁንም እንደ ሴት ለብሳችሁ የምትወጡት ልክ እንዲህ ተጥብቅቅ ያለውን ሱሪውን እንኳን በትክክል የማትለብሱት አሉ። ተጠንቀቁ እናንተ ከቃሉ ጋር ተዋህዱ። ከቃሉ ጋር በቃሉ መሰረት ቃሉ እንደሚያዙ ነው ሁን ቤታችሁን አጽዱት ማለት ነው። አሁን ደግሜ ደግሜ የምለው ቤታችሁን አጽዱት እላችኋለሁ። ዛሬ የምን ትላንትና ትላንት ገና አገልግሎቱን ስትጀምሩ ምንም በሌለበት ምድረ ባዳ ላይ እንዴት እንደኖርክ አታስታውስም? እንዴት እንደኖርክ አታስታውሽም? እንዴት እንደነበርሽ እግዚአብሔር ከየት እንዳነሳ ታዲያ ዛሬ ላይ ተነስተሽ እግዚአብሔር ከዛ ከድቅድቅ ጨለማ ዛሬ ወደ ብርሃን ካወጣሽ በኋላ አሁን ዛሬ እግዚአብሔር ላይ አስተያየት ማብዛቱ ምንድን ነው? ጸጉሬን እንዲህ አላስራዘምክም። ይሄ የቻይና የሰራውን ከቻይና የመጣውን ይሄንን መንፈስ አለበት ሲጀመር ይሄ ዊግ ምናምን። ይቅርታ እንግዲህ የምትለብሱት ሰዎች እና ይሄም እኔ መናገር ያለብኝን ነው የምናገረው። ከተቀበላችሁት ተቀበሉ፣ ካልተቀበላችሁትም ደግሞ እግዚአብሔር ማስተዋሉን ይስጣችሁ እና ያንን በዛ ለውጠናል ማለት ነው። በምንድን ነው የለወጥሽው? በምንድን ነው የለወጥኩ? ዛሬ 10ና 5 ሱፍ በየአይነቱ ሸሚዝ በየአይነቱ መልበስ አይደለም አገልግሎት። በየመድረኩ የተለያዩ color ለብሰ መቆም አይደለም አገልግሎት። አገልግሎት ማለት የወደቁትን ማብላት፣ ለተራቡትን መድረስ አገልግሎት ማለት ይሄ ነው። አገልግሎት ማለት ብቻ መድረክ ላይ ቆሞ ብቻ ወንጌልን መስበክ፣ አዳኝ ነው ኢየሱስ ብሎ መስበክ ብቻውን አገልግሎት አይደለም። እግዚአብሔር የሰጣህ ያነሳክ የቀባክ ለብዙዎች መፍትሄ እንድትሆን። ስለዚህ በቤቴ ውስጥ በቁም ሳጥን ውስጥ በየአይነቱን በየከለሩን ቁም ሳጥን ውስጥ እንትን ሱፎቹን ከመደርደር ምንም ራቁታቸውን አንድ ሸሚዝ አጥቶ የሰውን እጅ የሚያዩት አሉ። መንገድ ላይ ብዙ የወደቁት አሉ። የሚያያቸው ጠፍቶ እነሱንም እኮ እግዚአብሔር ያስባቸዋል። ግን እግዚአብሔር የሚያስበው አንተን ይዞ ነው፣ አንቺን ይዞ ነው፣ አንቺን ምልክት አድርጎ ነው። መቼም የመስዋዕትን በግ የሚያዘጋጅላቸዋል የሚለው አንድን ሰው ተጠቅሞ ነው ለአንድ ሰው ለውጥ የሚያመጣ። በአንድ ሰው ምክንያት ነው አንድ ሰው የሚለወጠው። እግዚአብሔር ራሱ ስለውጣቸው አንድን ሰው ለመርዳት ሲፈልግ ከየትኛው ማንን በቃ መንገደኛውን ያስነሳል፣ መንገደኛውን። ስለዚህ አንድ መንገደኛ አንተን ለወደቁት ፋሽኑን ብቻ እየተከተላችሁ የምታገለግሉት እየለበሳችሁ እንደፈለጋችሁ ለራሳችሁ የመኪና አይነት እየቀያየራችሁ የምታገለግሉ ተገልጋዮች እናንተ እንዴት ነው ይሄ ነገር ከወንጌል ጋር ይሄዳል ወይ ብላችሁ ራሳችሁን መርምሩ እላችኋለሁ። እና አላለቀም፣ ይቀጥላል። መመለስ ያለው ትውልድ ይመለሳል። እግዚአብሔር እንግዲህ አንድን ሰው በእኔ ምክንያት ከመለሰ ተመስገን ነው። አንድ ሰው ሰምቶ ከዚህ በኋላ እያደገ ሚዲያውን ያልተጠቀመችው ምንም የማታውቅ ልትኖር ትችላለች። ግን በአገልግሎቱ ዘርፍ ላይ ያለችዋ አገልግሎት ማለት በቃ እግዚአብሔር ስላገለገለችው ያከበራት የምትመስላለች። ብዙ ስጦታዎችን ሰዎች ሲሰጥ አምጥታ የምታከማች አታከማች፣ ለሌሎች ስጪ፣ ለሌሎች ስጥ። በቤት አታከማች፣ በ account አታከማች። ለየትኛው ጊዜ ሰው በራብ እየሞታ አንተ ግን ለነገ ታስባለህ፣ ለነገ እናስባለን። ለነገም ደግሞ እግዚአብሔር ዛሬ የሰጠን እግዚአብሔር ይሰጠናል። ስጥ ለሌለው፣ ስጪ ለሌለው።
እንጂ
ናም።